ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገናን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 11 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ፋኖ በጠረፍ ቀጠናዎች የወሰዳቸው ወታደራዊ እርምጃዎችና ነጻ የወጡ ከተሞች፣ ኑሮ ለከበደው ህዝብ ተጨማሪ ታክስ፣ የዲሲው ተቃውሞ፣ የጅቡቲ እርምጃና ኢትዮጵያን የፋኖ ኦፕሬሽኖችና ያገዛዙ ጦር፣ የትግራይ አማራ ጉዳይና አስተያየቱ፣ የጀኔራሉ ዜና እረፍት፣ ትራምፕና ዘለንስኪ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ ብሔራዊ ኃይል መይሳው ካሳ ሁለተኛ ኮር አድዋና ቋራ ኦሜድላ ክፍለ ጦር በጥምረት የፋሽስቱ የአብይ አህመድ አገዛዝ ስልጣን አስጠባቂ ኃይል ጋር ለ9 ቀናት ያህል በቆላማና ጠረፋማ የቋራ ቀጠና ሲያደርግ የነበረውን ውጊያ ተከትሎ ድል መቀዳጀቱን አስታወቀ። የተለያዩ ከተሞች ነጻ መውጣታቸውን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዛሬ ነሐሴ 11 ቀን 2017 ይፋ ባደረገው መረጃ መይሳው ካሳ ሁለተኛ ኮር አድዋና ቋራ ኦሜድላ ክፍለ ጦር በጥምረት ከፋሽስቱ ወራሪ ኃይል ጋር ለ9 ቀናት ያህል በቆላማና ጠረፋማ የቋራ ቀጠና ሲያደርገው የቆየውን ለአስጨራሽ የውጊያ ትንቅንቅ የወረዳውን ዋና ከተማ ገለጎን ጨምሮ 3 ከተሞችን ነጻ ማውጣት የቻለበት እጅግ አንጸባራቂ ድል መቀዳጀቱን አስታውቋል። በቀጠናው በቀጠለው የበላይ ዘለቀ እዝ የመይሳው ካሳ ሁለተኛ ኮር ጎለጎ፣ ዱባባና በሙር ከተሞች ሙሉ በሙሉ ጠላትን በማጥቃት መቆጣጠሩን የገለጸ ሲሆን የእዙ ወታደራዊ አመራሮች አርበኛ ሳሙኤል ባለድል፣ ሸጋ ጌታቸው ያለውን አዱኛና ሌሎች አመራሮች በቅርበት የመሩት በዚህ ታሪካዊ ወታደራዊ የቋራ ግንባር ውጊያ በፋኖ አሸናፊነት መቋጨቱን ፋኖ አበበ ፈንታ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ የህዝብ ግንኙነት ኃላፊ በሰጠው ተጨማሪ ማብራሪያ ገልጿል።
ዛሬ ነሐሴ 11 2017 ዓ.ም የአማራ ፋኖ ብሔራዊ ኃይል አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ እጅግ አመርቂ የሚባል ድል ያስመዘገበበት ሁኔታ አለ። መይሳው ካሳ ኮር አድዋና ቋራ ሜድላ ክፍለ ጦር በጥምረት ከፋሽስቱ የብልጽግና አገዛዝ ዙፋን ጠባቂ ሰራዊት ጋር ለተከታታይ 9 ቀናቶች ብርቱ ትንቅንቅና ተጋድሎ በማድረግ እንግዲህ የቋራ ወረዳ መቀመጫ የሆነችውን ከተማ ተቆጣጥሯል ማለት ነው። ገለጎ ከተማን ነው የተቆጣጠረው። እንግዲህ ከተማዋን በመቆጣጠር ፖሊስ ጣቢያን ጭምር ሰብሮ የግፍ እስረኞችን፣ ንጹሐኖችን ያስፈታበት ሁኔታ የተፈጠረበት ሁኔታ ነው ያለው። ይህንን ተጋድሎ እንግዲህ የሰሜን አማራ ቀጠና በላይ ዘለቀ እዝ ወታደራዊ አመራሮች አርበኛ ሳሙኤል ባለድል፣ ሸጋ ጌታቸውና አርበኛ አለዋዱና አዱኛ እና ሌሎች አመራሮች በቅርበት የመሩት ታሪካዊ የቋራ ግንባር ተጋድሎ ነው። ከተሞቹን ከመቆጣጠር በዘለለ እንደገለጽኩላችሁ ፖሊስ ጣቢያውን ጭምር በመስበር ንጹሐን እስረኞችን ያስፈቱበት፣ ቁጥሩ በዛ ያለ የጠላት ዙፋን ጠባቂ ሰራዊት ሙትና ቁስለኛ የሆነበት፣ እስካሁን ባለው ሁኔታ እንግዲህ 6 የጠላት ተሽከርካሪ ፓትሮሎች ማለት ነው በምርኮ የተያዙበት ሁኔታ አለ። ሌሎች በርካታ ጦር መሳሪያዎችም የተማረኩበት ሁኔታ ነው ያለው። እጅግ አመርቂ የሚባል ድል ነው። እንግዲህ የቋራ ወረዳ መቀመጫ ገለጎ ከተማ እና ሌሎች ዱባባና በሙር ከተሞች ሙሉ ለሙሉ ጠላትን በማጽዳት የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ የተቆጣጠረበት ሁኔታ አለ። እንግዲህ ይሄ በጣም ወሳኝ እና strategic የሚባል ቦታ ነው። ለበርካታ ጊዜያቶች የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ተጋድሎ ሲያደርግበት የነበረ፣ ምናልባትም ከበርካታ ትንቅንቅና ተጋድሎ ጊዜያቶች በኋላ በጣም በአመርቂ ድል ሌሎች ከተሞችን ጨምሮ የተቆጣጠረበት ሁኔታ ነው ያለው። አሁንም ይሄ ተጋድሎ እየተደረገ ባለበት ሁኔታ በሌሎች ቀጠናዎችም እንዲሁም ከተሞችን የተቆጣጠሩበት በርካታ ድሎች የተመዘገቡበት የአውደ ውጊያ ውሎዎች አሉ። እነሱ እንደደረሱን የምናቀርብ ይሆናል። በዛው አፋብኃ በላይ ዘለቀ እዝ ራስ አሞራ ሶስተኛ ኮር አካ ክፍለ ጦሮች ከዳባት እስከ ዛሪማና ጨውበር ባሉ በተመረጡ ቦታዎች ብርቱ ተጋድሎና ትንቅንቅ እያደረጉ ነው። በውጊያ ከጎንደር አድርቃይ ዋና መስመር ከተሞችና ገዥ መሬቶች፣ ገዥ ወታደራዊ መሬቶች ማለት ነው፣ በጥምሩ የሶስተኛ ኮር ሰራዊታችን ቁጥጥር ስር የዋለበትና እጅግ አመርቂ የሚባል ድል የተመዘገበበት ሁኔታ ነው ያለው። አፋብኃ ሰሜን አማራ ቀጠና በላይ ዘለቀ እዝ ማለት ነው። ሌሎች የተጋድሎ መረጃዎች በዚሁ ቀጠና እንደጠቀሱላችሁ አሉ። እጅግ አመርቂ ድሎች ናቸው። እነሱ ወደኋላ ይዘን የምንመጣ ይሆናል።
የኢትዮጵያ ገንዘብ ሚኒስቴር ኢትዮጵያ የምትሰበስበው የተጨማሪ እሴት ታክስ ወይም ቫት ከሰሃራ በታች ከሚገኙ አፍሪካ ሀገራት አንጻር ዝቅተኛ ነው በማለት ምጣኔውን ወደ 17.5% ከፍ ሊያደርገው እንደሆነ ምክረ ሀሳብ መቅረቡም ተመለከተ። የገንዘብ ሚኒስቴር ባለሙያዎች ቡድን ኢትዮጵያ የምትሰበስበውን ግብር ከአገራዊ ጥቅል ምርት አንጻር ያለበትን ቁመናን የአፈጻጸም ግምገማቸውን የተመለከተ ሪፖርት ባለፈው አርብ ነሐሴ 9 2017 ዓ.ም ይፋ በተደረገው ሪፖርት ላይ የተገለጸም ሲሆን፣ በሪፖርቱ መሰረት የኢትዮጵያ ከ15% ተጨማሪ እሴት ታክስ ምጣኔ መሆኑን የጠቀሰው ሪፖርቱ ኬንያ 16%፣ ሩዋንዳ 18%፣ ኡጋንዳ 18% እንደሆነ ገልጾ ከሰሃራ በታች ያሉ አገራት አማካይ ምጣኔ ደግሞ 17.5% መሆኑን ሪፖርት አመላክቷል ብለዋል። የጥናቱ ቡድን በኢትዮጵያ አሁን በስራ ላይ ያለውን የተጨማሪ እሴት ታክስ ወይም ቫት ምጣኔን ከሰሃራ በታች የሚገኙ አፍሪካ ሀገራት ወደ ደረሱበት አማካይ ምጣኔ 17.5% ከመቶም ከፍ እንዲል ምክረ ሀሳብ ያቀረበ ሲሆን፣ ከዚህ ጋርም ተያይዞ የትልልቅም የግል ኩባንያዎች የተጨማሪ እሴት ታክስም ተገዥነት መጨመርና ኩባንያዎቹም ይህንን እየፈጸሙ መሆናቸውን በሚገባ መከታተል እንደሚያስፈልግ በሪፖርቱ ላይ ቀርቧል። የታክስም ፖሊሲው በትክክል መፈጸሙን መከታተልና መቆጣጠር፣ የግብር አፈጻጸሙም ከአገራዊ ጥቅል ምርቱ ጋር በሚገባ እየተራመደ መሆኑን ማረጋገጥ፣ በግብር ከፋዮች ላይ ድንገተኛ ቁጥጥርና ክትትል በማድረግ የታክስም ተገዥነታቸውን ማረጋገጥ የሚሉ ምክረ ሀሳቦች መቅረባቸውም ታውቋል። ሪፖርቱ እንደ ፈረንጆቹ አቆጣጠር በ2022 እና 2023 የግብር ምጣኔው ከአጠቃላይ አገራዊ ምርት አንጻር 7.5% ወይም ኢትዮጵያ ውስጥ ከሚገኘው እያንዳንዱ 100 ብር መንግስት በግብር መልክም 7 ብር ከ50 ሳንቲም እንደሚያገኝም ገልጿል። የግብር ምጣኔው ከአጠቃላይ አገራዊ ጥቅል ምርት ጋር ሲወዳደር እንደ ፈረንጆቹ አቆጣጠር በ2014፣ በ2015 እና በ12.4% እንደነበረና አሁን ላይ በ4.9% ማሽቆልቆሉን ገልጾ በዓለም ላይ በዚህ መጠን ማሽቆልቆል ያሳየ አገር የለምም ሲል ተሟግቷል። የኢትዮጵያ ግብር የመሰብሰብ ምጣኔ ከአገራዊ ምርትም አንጻር ከሰሃራ በታች ካሉ አገራት በ5.5% እንደሚያንስ ያመላከተው ሪፖርቱም ለዚህም 2.2% የሚሆነው የኢትዮጵያ የግብርና ዘርፍ በአነስተኛ አርሶ አደሮች መያዝና ለግብር አስቸጋሪ መሆን እንደ ምክንያትም ቀርቧል። በተጨማሪም በነዳጅ ላይ እስከ ቅርብ ጊዜያት የተጨማሪ እሴት ታክስም ያልነበረ መሆኑን፣ በሞባይል ስልክም ጥሪ ላይ እስከ ቅርብ ጊዜ የኤክሳይዝ ታክስ እንዳልነበረ፣ ዝቅተኛ የሆነና ተጨማሪ እሴት ታክስ ምጣኔም ተጠቅሷል።
የአማራ ፋኖ በጎጃም ሶስት አነስተኛ ከተሞችን ነጻ በማውጣት ያገዛዙ ኃይል ላይ የሰነዘረውን ጥቃት ተከትሎ ብትንትኑን ማውጣቱን አስታውቋል። የአማራ ፋኖ በጎጃም አንደኛው ክፍለ ጦር ጥምር ኃይል የጀግናው ታደሰ ሙሉነህ ብርጌድ የአረመኔው አገዛዝ ስልጣን አስጠባቂ ሰራዊት ላይ ከባድ ከበባና ድምሰሳ በማድረግ ድል መቀዳጀቱን ዛሬ ነሐሴ 11 ቀን 2017 ይፋ ባደረገው መረጃ ጠቅሷል። በየከተማው መሽጎ የነበረው የጠላት ኃይል ብትንትኑን የወጣ ሲሆን በዚህ ጥቃት ዳጊ፣ ቢኮሎ፣ ገርጨጭ የነበረው ኃይል ብትንትኑ ወጥቶ ከተሞቹን ነጻ ማውጣት መቻሉንም አስታውቋል። ዛሬ አመሻሽ ላይ በነበረው ውጊያ ከገርጨጭ ተነስቶ ወደ ሳንጊ ለማምለጥ የሞከረው የአብይ አገዛዝ ስልጣን አስጠባቂ ኃይል ከበባ ውስጥ የገባ ሲሆን ከገርጨጭ ወጥቶ ወደ ሪም ለማምለጥ የሞከረውም ኃይል በደረሰበት ምት ብትንትኑ መውጣቱን አስታውቋል። ቢኮሎ ከተማ የነበረው የጠላት ኃይል ከተማውን ለቆ ወደ ቆሻ የሸሸ ሲሆን ከዛሬ 2 ዓመት በፊት የደረሰበትን ሽንፈት ዳግም ሊያስተናግድ ከጫፍ ደርሷል ሲል ይኸው መረጃ አስታውቋል። ይህ በእንዲህ እንዳለ ከውጊያው ጎን ለጎን ሕግ የማስከበር ስራዎችም ተጠናክረው የቀጠሉ ሲሆን የአማራ ፋኖ በጎጃም የሰሜን አቸፈር ካድሬዎች አደራጅተው የፋኖን ስም የማጠልሸት ተልዕኮ ተሰጥቷቸው ቄስ አግተው በገንዘብ ሲደራደሩ የነበሩ ወንበዴዎችን በጀግናው ቢተወደድ አያሌው መኮንን ብርጌድ አባላት በቁጥጥር ስር ማድረግ መቻሉን ገልጿል። ከዚህ ጎን ለጎን በአርበኛ ዘመነ ካሴ ጥሪ በርካታ ቁጥር ያለው የአረመኔው አገዛዝ ሰራዊት አባላት ከነሙሉ ትጥቃቸው ዛሬም የአማራ ፋኖ በጎጃምን መቀላቀላቸውን ያስታወቀ ሲሆን በቅርቡ ነጻ በወጣችው ዳጊ ከተማም ህዝባዊ ውይይት መካሄዱን አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አመራሮች በጀግናው በረኛው ቀስተ ደመና ብርጌድ የሰራዊት አባላት ጋር ጥልቅ ውይይት ማድረጋቸውን የብርጌዱ ቃል አቀባይ ፋኖ ዘመን ባሳዝነው ባወጣው መረጃ አስታውቋል። ዛሬ ነሐሴ 11 ቀን 2017 ዓ.ም የክፍለ ጦሩ አመራሮች የቀስተ ደመና ብርጌድ የሰራዊት አባላት ጋር ጥልቅ ውይይት ያደረጉ ሲሆን በውይይቱም ትግላቸው የደረሰበትን ደረጃና አሁናዊ ቁመና የሚያስገነዝቡ ትምህርቶችና ለሰራዊቱ የግንባታ ትምህርት በሰፊው የተሰጠ ሲሆን በህዝቡ ላይ የተጋረጠውን የህልውና አደጋ በአጭር ጊዜ ለመቀልበስና የህዝባችንን ሰቆቃ እንዲያበቃ በቀጣይ ሊደረጉ የሚገባቸው የትግል አቅጣጫዎችም ተሰጥተዋል ሲል አስታውቋል። የቀስተ ደመና ብርጌድ አሁናዊ የትግል አቋም በክፍለ ጦሩ ልኡካን የተገመገመ ሲሆን ብርጌዱ በጠንካራ የትግል ወኔና ቁመና ላይ መሆኑን ልኡካኑ መገምገማቸውን ፋኖ ዘመን ባሳዝነው ዛሬ ነሐሴ 11 ቀን 2017 ይፋ ባደረገው በዚሁ መረጃ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ራስ ቢትወደድ መንገሻ አቲከም አምስተኛው ክፍለ ጦር አረንዛው ዳሞት ብርጌድ በሁለት ፍራጥ አዳነኝና ወይንማ ወርቃማ ቀበሌ በአምስት ቦታዎች ላይ ከማህበረሰቡ ጋር ውይይት ማድረጉ ተገልጿል። የአረንዛው ዳሞት ብርጌድ በምዕራብ ጎጃም ዞን ውስጥ ባሉት ሰፊ ወረዳዎች አንዱ የሆነው የጃቢ ጠህናን ወረዳ የሚያስተዳድር ሲሆን በቀጠናው ጊዜያዊ ወረዳ አስተዳደርና የቀበሌ መዋቅር በማቋቋም የማህበረሰቡን የፍትህና የልማት ጥያቄዎች ለመመለስ ታች ድረስ ማህበረሰብን አደራጅቶ እያገለገለ የሚገኝ ሲሆን ወረዳው ካሉት 44 ቀበሌዎች በ38 ነጻ ቀበሌዎች አስተዳደር ዘርግቶ አመራር እየሰጠ መሆኑን ፋኖ ፍስሐ አደራው የአረንዛው ዳሞት ብርጌድ የህዝብ ግንኙነት ኃላፊ አስታውቋል። በዚህ ውይይት ላይ ሀሳብ ያካፈሉት የብርጌዱ የፖለቲካ ዘርፍ ኃላፊ አርበኛ አንዳርጌ ጌትነት የትግላችን ዋነኛው ዓላማ እንደ አባቶቹ ባህሉን፣ ትውፊቱን፣ እሴቱን፣ ሃይማኖቱና ክብሩን የሚያስጠብቅ ጠንካራ ማህበረሰብ መፍጠር ነው። ደካማነት ጸባጫሪነት ነው። ዓለም የጠንካሮች ናት። ደካማ ስትሆን ማንም አልፎ ሂያጅ እንደ እድር ንፍሮ ልዝገንህ እያለ ያስቸግራል። ስለዚህ እንደ ማህበረሰብ ጠንካራ ሆኖ መገኘት ያስፈልጋል በማለት አስተያየቱን መስጠቱን ገልጿል። አረንዛው ዳሞት ብርጌድ በውስጡ ያለችውን የፍሞ ዳሞት ሻለቃ የሚገኙ የማህበረሰብ ውይይት ህዝቡ የብርጌዱ አመራሮች ታች ድረስ ወርዶ የህዝቡን ጥያቄ ሰምተው ተገቢ ምላሽ በማግኘቱ መደሰቱን፣ አመራሩን በቅርብ እየመጣ ድጋፍ መስጠቱና ትምህርት ማስተማሩን እንዲቀጥል በመግለጽ ስርዓቱ ተወግዶ አማራ በልኩና በወርዱ የሚመጥን ስርዓት እንዲዘረጋ ለማድረግ የትኛውንም ድጋፍ አጠናክሮ እንደሚቀጥሉ አስተያየታቸውን መስጠታቸው ተገልጿል። ይህ በእንዲህ እንዳለ በቅርቡ ባህር ዳር መኮድ ወታደራዊ ካምፑስ በጀነራል አበባው ታደሰ አማካኝነት ተሰብስበው የነበረው የአገዛዙ ወታደራዊ አዛዦች የደረሱበትን ግምገማና ውጤት የኮር አመራሮች ይወያዩበታል በሚል ከነሐሴ 13 ቀን 2017 ጀምሮ በባህር ዳር ቀጠሮ መያዛቸውን የሚጠቅሱ መረጃዎች የወጡ ሲሆን ፋኖና የፋኖ መሪዎች እንቅስቃሴውን ታሳቢ በማድረግ መረጃው አስቀድሞ እንዲደርሳቸው ጥሪ ቀርበዋል። የአገዛዙ ወታደራዊ አዛዦች እርስ በርስ ጣት መቀሳሰር የጀመሩበትን የፋኖን ወታደራዊ ድል ተከትሎ እስከ ነሐሴ 18 ቀን 2017 ዓ.ም ድረስ ፋኖ ላይ ወታደራዊ ድል ተቀዳጅተው ነሐሴ 21 ቀን 2017 ዓ.ም አብይ አህመድ ባህር ዳር ተገኝቶ ዲስኩር እንዲያደርግ ውሳኔ ላይ መድረሳቸውን መረጃዎችን ጠቅሰን መዘገባችን አይዘነጋም።
ዓለም አቀፉ የስደተኞች ተመላሽ ተቋም በእንግሊዝኛው ምህጻረ ቃል IOM ከ200 በላይ ኢትዮጵያን ስደተኞችን ከጎረቤት ጅቡቲ ወደ አገር ቤት መመለሱን አስታወቀ። የኢትዮጵያም ስደተኞችም ፍልሰትም ዛሬ መቀጠሉም እያሳሰበ መምጣቱም ተመልክቷል። የጅቡቲ መንግስት በግዛቱ ይገኛሉ ያላቸውን ህገወጥ ሰነድ አልባ ስደተኞችን ወደ አገራቸው የማባረርን ዘመቻ አካል ነው በተባለው እንቅስቃሴ IOM በጅቡቲ ከሚገኘው የኢትዮጵያ ኤምባሲ ጋር በመተባበር 233 ኢትዮጵያን ተገን ጠያቂዎችን ከኔጋድ ባቡር ጣቢያ አካባቢ በመሰብሰብ ወደ አገራቸው ኢትዮጵያ በሰላም እንዲመለሱ ማድረጉን አስታውቋል። የጅቡቲ መንግስት ባለፈው ሚያዝያ ወይም በፈረንጆቹ አፕሪል እንዳስታወቀው በግዛቱ በህገወጥ መንገድ ይኖራሉ ያላቸውን የሌሎች ሀገራት ዜጎችን ያለ ቅድመ ሁኔታ ከያሉበት ጠራርጎ በማሰር ወደ መጡበትም አገራትም እንደሚመልስ ማስጠንቀቁም ይታወሳል። በሀገራቸው ኢትዮጵያ ከሚታየው ጎሳ ተኮር ጦርነት፣ ዘረኝነት፣ ስራ አጥነትና ረሃብና ድህነት መቋቋምን ያልቻሉ 48 ኢትዮጵያን ተገን ጠያቂዎች ባለፈው ጥቅምት 2024 ኤሮፓ አቆጣጠር በጅቡቲ የባህር ጠረፍ ላይ ሰምጠው ህይወታቸው ማለፉም ተመሳሳይ የዜጎችም እንደወጡ መቅረት የIOMን ጨምሮ የዓለም አቀፍ የስደተኞች ተቋማትን ስጋት ውስጥ መክተቱም አገራትም ሆኑ ስደተኞች አስቸጋሪውን የየብስና የባህር ጉዞን ከማድረጋቸው ሌላ መንገድም እንዲቀይሱ ምክረ ሀሳብ እየሰጡ ይገኛል።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር በሶስት ግንባሮች ድል መቀዳጀቱን አስታወቀ። አገዛዙን የተቃውሞ ዛሬም ፋኖን መቀላቀላቸው ቀጥሏል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ልጅ ኢያሱ ኮር የጎፍ ክፍለ ጦር በሶስት ግንባር ድል መቀዳጀቱን ዛሬ ነሐሴ 11 ቀን 2017 ዓ.ም ይፋ ባደረገው መረጃ አስታወቀ። በዚሁ ቀጠና ላስታ ጀነራል አሳምነው ጽጌ ኮር ስር የሜጀር ጀነራል ውባንተ አባተ ክፍለ ጦር በመቄት ቀጠና ሁለት ሚሊሻና ሁለት አድማ ብተና አባላት አገዛዙ በአማራ ሕዝብ ላይ የሚፈጽመውን ስርዓት መር ግፍና ስቃይ በመጠየፍ ከነሙሉ ትጥቃቸው መቀላቀላቸውን ጭምር ዛሬ ባወጣው በዚሁ መግለጫ አስታውቋል። የቀጠናው የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው በጉዳዩ ላይ ማብራሪያ ሰጥቷል።
በምስራቅ አማራ ቀጠና ሚኒሊክ እዝ ማለት ነው የጎፍ ክፍለ ጦር በልጅ ኢያሱ ኮር የጎፍ ክፍለ ጦርና ቤተ አማራ ክፍለ ጦር ቃኝ ማለት ነው ጉጉፍቱ አካባቢ ሰፍሮ የሚገኘው ጠላት ወደ ቁልቢ ማጥቃት አድርጓል። ቁልቢን እንግዲህ በፋኖ ቁጥጥር ስር ከሆነች ወራት የተቆጠሩበት ሁኔታ አለ። ከተማ እንደ ቁልቢ ማጥቃት አድርጎ በሶስት ግንባር ድል ነስተው በመልሶ ማጥቃት ድል የተቀዳጁበት ሁኔታ አለ። እንግዲህ ጠላት ካምፕ ድረስ በመግባት በርካታ ደግሞ ሆዳደር አድማ ብተናና ሚሊሻ ሁሉ በመደምሰስ ድል የተጎናጸፉበት ሁኔታ አለ። እንግዲህ ካምፖችን እያስጠበቀ ያለው ወደ ፋኖ ወደሚገኝበት ግንባር መከላከያው ማጥቃት ያደርጋል። አላማው የነበረው አድማ ብተና፣ ሚሊሻ፣ እነዚህ የአማራ ኃይሎች ባሉትን ማጥቃት አድርጎ ከፍተኛ የሆነ የተኩስ አቅም አለው መካናይዝድ ሽፋን እያደረገ እነሱን እያዋጋ አማራን ከአማራ በማጨራረስ መከላከያው ከኋላ ሆኖ የሰውን የመቆጠብ እቅድ ነበረው። እሱ ስላልተሳካ መከላከያው ማጥቃት እያደረገ ከኋላ የስበት ማዕከል የሚባሉት በተለይ የአመራር ካምፖችን ምናምን አድማ ብተናና ሚሊሻው እንዲጠብቅ የማድረግ ነገር አለ ከመከላከያው ጋር በመጣመር። በዚህም አድማ ብተናና ሚሊሻ ካምፕ ድረስ እየገባን ግንባር ውጊያ ሲመጣ ሰርገን በመግባት ካምፖችን እያጠቃን በርካታ ጦር መሳሪያ ተተኳሽ እንግዲህ ከ2 ዓመት በላይ የአማራ ሕዝብ ወገናችሁ ያብራካችሁ ፋይ ነው፣ ዘር ማጥፋት አትፈጽሙበት እያልን ጥሪ ስናደርግላቸው የነበሩት ሆዳደር ጥቁር ጣሊያኖች አድማ ብተናና ሚሊሻዎች በዚህ ደረጃ እየተመቱ ያሉበት ሁኔታ አለ። በነገራችን ላይ መከላከያ አድማ ብተናን ቦምብ እንዳይታጠቅ አድርጎ ክላሽ እና ተተኳሽ እና ሌሎች መሳሪያዎች የሚሰጣቸው ቦምብ ለአድማ ብተና አያስታጥቅም፣ አመራር ላይ ጥቃት ትፈጽማሉ በሚል በዚህ ደረጃ አለመተማመንም እንዳለ በዚሁ ልግለጽላችሁ ብዬ ነው። በትላንትናው ዕለት በዚሁ በምስራቅ አማራ ቀጠና ሚኒሊክ ዕዝ የግዙፉ ላስታ አሳምነው ኮር አሃድ የሆነው በአርበኛ ኮማንዶ ዘላለም ሲሳይ የሚመራው ተከዜ ክፍለ ጦር በርካታ ትንቅንቅና ተጋድሎ በማድረግ እዛው ላስታ ቀጠና ማለት ነው 2 ብሬንና ከ10 በላይ ክላሾችን ማርኳል። በርካታ ክላሾች እንደተማረኩ ይታወቃል። አሃዶች ላይ ስላለ ሙሉ ቁጥሩ እንደደረሰን አሁንም የምናሳውቃችሁ ይሆናል። ከዛ በላይ ነው። በርካታ የጠላት ኃይል ግን እግረኛ ማለት ነው ሙትና ቁስለኛ እንዲሁም በምርኮ የተያዘ ጭምር እንዳለ በምስል ያሳየንበት ሁኔታ አለ። ሌላው በዚህ ተጋድሎ ሻለቃ አመራሮች፣ ሻምበል አመራርና መቶ አለቃ ማዕረግ ጭምር ያላቸው የተደመሰሱበት ሁኔታ አለ። ይሄ ነው ያለው። ከዚሁ ጋር በተያያዘ በምስራቅ አማራ ኮር አንድ አሳምነው ክፍለ ጦር እንግዲህ ጉባላፍቶ ወረዳ ሳንቃ ከተማ በመግባት የአገዛዙ ሆዳደር ፖሊሶች ላይ ጥቃት በመፈጸም ጀብዱ የፈጸሙበት ሁኔታ አለ። 2 ፖሊሶች ላይ እርምጃ በመውሰድ የሞቱ ሲሆን ሶስተኛው ፖሊስ ቁስለኛ ሆኗል። እንግዲህ አልኮል መጠጥ እየጠጡ ባሉበት ነው እርምጃ የተወሰደባቸው። አልኮል መጠጥ የሚጠጡበትን ቤት ባለቤት እንግዲህ አንቺ ጥቆማ ሰጥተሽ መረጃ ሰጥተሽ ነው በሚል የተመታችና ወደ ሆስፒታል የተወሰደች መሆኗ ይታወቃል። በዚህ አጋጣሚ የሚያስረዳን ምንድን ነው? አማራ የሆነ ሁሉ በተሰማራበት ቦታ ምንም ይሁን ምን በተገኘው አጋጣሚ የደም ማበሻ ሆኗል። ግፈኞች በውጊያ ሲሸነፉ ወደ ነፃ እርምጃ በከባድ መሳሪያ ጭፍጨፋ ወደ መፈጸም የገቡበት ሁኔታ አለ። በተለይ ሰሞኑ እንደምናስታውሰው በምስራቅ አማራ ቀጠና በጣም በርካታ የሚባሉ ነፃ እርምጃዎችን የወሰደበት በግፍ የረሸነበት ሁኔታ ነው ያለው አገዛዙ ከሁሉም አይነት የማህበረሰብ ክፍል ማለት ነው። አሽከርካሪዎች፣ የሃይማኖት አባቶች፣ ህጻናቶች፣ ወጣቶች በከባድ መሳሪያ ደግሞ ከአንድ ቤተሰብ 5 ሰው ጭምር ጉዳት የደረሰበት የቁም ከብቶች እና ሌሎች ጉዳቶች አጠቃላይ ባለው ነገር ሁሉ አማራ ከፍተኛ የሆነ ጉዳት ዘር ማጥፋት እየተፈጸመ ያለበት ያጠናከረ እውነት እያስተናገድን ያለ ነው።
የአማራ ፋኖ ብሔራዊ ኃይል የአሜሪካ State Department በኢትዮጵያ ያለውን የሰብአዊ መብት ጥሰትና ጦርነት አስታኮ ያወጣውን ሪፖርት በበጎ መንገድ የሚያየው ቢሆንም በአማራ ሕዝብ ላይ ጦርነት አውጆ የዘር ማጥፋት እርምጃ እየፈጸመ ካለው አገዛዝ ጋር የጥፋት አቻነት ለመፍጠር የተደረገውን ገለጻ እንደማይቀበለው አስታውቋል። አገዛዙን ለማስወገድና ለሁሉም ኢትዮጵያውያን የሚሆን ስርዓት ለመገንባት የአማራ ሕዝብን ከጥቃት ለመከላከል እየታገለ መሆኑን ገልጿል። ፋኖ በጠንካራ ዲሲፕሊን የሚመራ መሆኑና በአማራ ሕዝብ ላይ ከተከፈተው ዘር ማጥፋት ጦርነትና ጥቃት አንጻር ሪፖርቱ ጉዳቶችን በሚገባው አለመግለጹን አስታውቋል። የአማራ ፋኖ ብሔራዊ ኃይል የአሜሪካ State Department በቅርቡ ይፋ ያደረገውን እንደ አውሮፓ አቆጣጠር የ2024 ዓመታዊ ሪፖርትን ተከትሎ በአማራ ሕዝብ ላይ ጦርነት የከፈተው አብይ አህመድ አገዛዝ በድሮንና በከባድ መሳሪያ የሚፈጽማቸውን ጥቃቶች፣ ህገወጥ ግድያዎች፣ አስሮ መሰወሮችና የጅምላ እስርና ማሳደዶችን በተመለከተ በሪፖርቱ መጠቃቀሱን የአማራ ፋኖ ብሔራዊ ኃይል በበጎ መንገድ የተመለከተው ቢሆንም አገዛዙ በአማራ ሕዝብ ላይ ከከፈተው የዘር ማጥፋት ጦርነት አንጻርና እየደረሱ ካሉ በደሎች አኳያ የሪፖርቱ ዳሰሳ በቂ እንዳልሆነ ጭምር አስታውቋል። ከ27 ወራት በፊት አብይ አህመድ በሚመራው የብልጽግና አገዛዝ በአማራ ሕዝብ ላይ የዘር ማጥፋት ጦርነት ከታወጀ በኋላ አስቀድሞ ከህወሓት ጋር የነበረውን ጦርነት ተከትሎ ከጦርነቱ ያላገገመው የአማራ ሕዝብ ላይ ተጨማሪ ቀውስ ለማስከተል የታወጀ ጦርነት ሲሆን ፋኖ ይህንኑ ለመከላከል ሕዝቡን ለመጠበቅ እያደረገ ባለው እንቅስቃሴ ጠመንጃ ማንሳት አስታውቋል። ጦርነቱን ተከትሎ በሪፖርቱ የተጠቆሙ በአማራ ሕዝብ ላይ ያነጣጠሩ የድሮን ጥቃቶች፣ ሰላማዊ ሰዎችን መግደል፣ ተቋማትን ማውደም ሪፖርቱ በጥልቅ ያላያቸውንም ጉዳዮች በዚሁ መግለጫ አስታውሷል። በአማራ ሕዝብ ላይ አነጣጥሮ እየተፈጸመ ያለው የዘር ማጽዳት እንቅስቃሴ በአማራ ሕዝብ ላይ በቀጥታ የዘር ማጥፋት ጦርነት ከታወጀበት 27 ወራት በፊትም በአዲስ አበባና ከአዲስ አበባ ውጪ በጠለምት፣ በራያ አላማጣ፣ ራያ ባላ፣ በኮረም፣ በኦፍላ፣ በዛታ፣ በአውራ ጎዳና፣ በመተከል፣ በምስራቅ ወለጋ፣ ሆሮ ጉዱሩ ወለጋና በሌሎችም ቦታዎች ላይ በአማራ ብሔር ተወላጆች ላይ አነጣጥሮ ሲፈጸሙ የነበሩ ጥቃቶች፣ ማሳደዶችና ማፈናቀሎችም የጾታ ጥቃትን እንደ ጦር መሳሪያ በመጠቀም ሲፈጸሙ የነበሩ ድርጊቶችን ጭምር በአብይ አህመድና በአገዛዙ በተቀነባበረ መንገድ ሲፈጸሙ የነበሩ ሲሆን በሰላማዊ ሰዎች ላይ ከተፈጸመው ጥቃት በተጨማሪ የጤናና የትምህርት ተቋማት ላይ ጭምር ኢላማ በማድረግ የተወሰደውን የማውደም እርምጃ በዚሁ መግለጫ ጠቁመዋል። ይህም አብይ አህመድ በሚመራው ብልጽግና አገዛዝ ሆን ተብሎ የሚፈጸሙ ጥቃቶች ከጊዜ ወደ ጊዜ እያደጉ መሄዳቸውና በየደረጃው ሲፈጸሙ የነበሩ ጥቃቶች በዓለም አቀፍ ደረጃ የጦር ወንጀል መሆናቸው እውቅና ሊሰጣቸው እንደሚገባና በሰብአዊነት ላይ የተፈጸመ ጥቃትና የዘር ማጥፋት እርምጃ መሆኑን ሪፖርቱ አስታውሷል። የአማራን ሕዝብ ኢላማ በማድረግ በተለያዩ የአገሪቱ አካባቢዎች አዲስ አበባን ጨምሮ ማሳደድ፣ ማሰርና መሰወር ከእነዚህ መካከል የምክር ቤት አባላቱ እነ አቶ ክርስቲያን ታደለን፣ እነ ጋዜጠኛና መምህርት መስከረም አበራ፣ ታሪክ ተመራማሪ ታዲዮስ ታንቱ፣ ጋዜጠኛ ገነት አስማማ፣ ጎበዜ ሲሳይ፣ አባይ ዘውዱና ዳዊት በጋሻውና ሌሎችም በግፍ የታሰሩት በዚሁ አማራን ነጥሎ የማሳደድና የማፈን እርምጃ አካል መሆኑን በዚሁ መግለጫ አስታውሷል። በአማራ ሕዝብ ላይ የተከፈተው ቀጥተኛ ጦርነትና ከጦርነቱ በፊትና በኋላ ሲፈጸሙ የነበሩ ጥቃቶች ድርጊቶችን ለመከላከል ፋኖ ሕዝቡን ከጥቃት ለመጠበቅ ጠመንጃ ማንሳቱን ያስታወሰው መግለጫ የፋኖ እንቅስቃሴ በጥብቅ ዲሲፕሊን የሚመራ ሕዝቡን ለመጠበቅ እንጂ ሕዝቡን ለማጥቃት ያልተቋቋመ መሆኑን፣ የፋኖ ጥቃት ወታደራዊ ኢላማዎች ላይ ብቻ ያነጣጠረ መሆኑን ጭምር ገልጿል። የአማራ ፋኖ ብሔራዊ ኃይል በዚሁ መግለጫ አገዛዙ በአማራ ሕዝብ ላይ ያደረሰውን ጥቃት ተከትሎ በሪፖርቱ የአገዛዙን ጥፋት ከፋኖ ጋር በአቻ ሁኔታ ለማስቀመጥ የተደረገውን እንደማይቀበል፣ ይህም የሪፖርቱ ጉድለት መሆኑን ለማሳየት ሞክሯል። የአማራ ፋኖ ብሔራዊ ኃይል የሰብአዊ መብት ጥሰቶችን እንደሚያወግዝና ነጻና ገለልተኛ የሆኑ ዓለም አቀፍ መርማሪዎች በአማራ ሕዝብ ላይ በቀጥታ የተፈጸመውን የዘር ማጥፋት ጦርነትና ከጦርነቱ በፊት የነበሩ ጉዳዮችን ጭምር እንዲመረምሩ ፍላጎት እንዳለው ጭምር ገልጿል። የአማራ ፋኖ ብሔራዊ ኃይል የሚታገለው በአማራ ሕዝብ ላይ ጦርነት የከፈተውን አገዛዝ ለማስወገድ፣ በአማራ ላይ የተከፈተውን የዘር ማጥፋት ለማስቆም ከሁሉም ጉዳዩ ከሚመለከታቸው ኃይሎች ጋር በመተባበር በኢትዮጵያ የሽግግር ሂደት ተግባራዊ ለማድረግና ፖለቲካዊ መፍትሄ ለማምጣት በሀገሪቱ ነጻነት፣ ዲሞክራሲና እኩልነት ለሁሉም ኢትዮጵያን ተግባራዊ እንዲሆን እየታገለ መሆኑን የአማራ ፋኖ ብሔራዊ ኃይል ለዚሁ ሪፖርት በሰጠው ምላሽ ገልጿል።
የአሜሪካው ፕሬዚዳንት ዶናልድ ትራምፕ ዋና ከተማዋም ዋሽንግተን ዲሲ በፌዴራል ኃይሎች ቁጥጥር ስር እንድትውል የብሔራዊ ጥበቃ ሰራዊትም በከተማዋ እንዲሰማራ መወሰናቸውን ተከትሎም ተቃውሞም ተካሄደ። ሶስት የሪፐብሊካን መራሽ ግዛቶችም ተጨማሪ ሰራዊት ለትራምፕ ሊያዋጡ መሆናቸውን ገለጹ። በትላንትናው ዕለት በዲሲ ከተማ ለተቃውሞ ሰልፍ የወጡ በርካታ መቶዎች የተቆጠሩ ሰልፈኞች ፕሬዚዳንት ትራምፕም አሳፋሪ ናቸው፣ ትራምፕም ስልጣን በአስቸኳይ መልቀቅ አለባቸው ወዘተ የሚሉ መፈክሮችን አንግበው ተስተውለዋል። በተቃውሞ ሰልፍ ላይ ከተሰማሩት መካከል ሜሪ ሌረንስ የተባለ ነዋሪ ብሔራዊ ወታደር በዲሲ ጎዳና ላይ ማሰማራት የፍትህና የህግ ጥሰትን በመሆኑ ቁጥጥርና ተጠያቂነት ባለመኖሩም ስጋት ውስጥም ከቶኛል ሲል ተቃውሞውን አሰምቷል። ተቃውሞ ሰልፍን ያዘጋጀው እምቢኝ ለፋሺዝም ወይም Refuse Fascism የተሰኘው ግብረ ኃይል ቃል አቀባይ ሳም ግሌንሰን በበኩላቸው በቀጣዩ ሳምንታትም የተጠናከረ የተቃውሞ ሰልፍ በዲሲ ጎዳናዎች ይካሄዳል፣ በሺዎችም የሚቆጠሩ የሰው ማዕበልም በከፍተኛ ደረጃ ማካሄድ ይገባናል ብለዋል። ይህ በዚህ እንዳለ የፕሬዚዳንት ዶናልድ ትራምፕ አስተዳደር በዋሽንግተን ዲሲ የሚገኘውን አስተዳደር ስርዓት አልበኝነት መቆጣጠር አልቻለም፣ ወንጀሎችም ተበራክተዋል በማለትም የፌዴራል መንግስቱ የብሔራዊ ጥበቃ ኃይሎችም በዲሲ ጎዳናዎች ላይ እንዲሰማሩ ውሳኔ ማስተላለፋቸውን ተከትሎ የሪፐብሊካን ግዛት የሆኑት ምዕራብ ቨርጂኒያ ወደ 400 ተጨማሪ ብሔራዊ ሰራዊት፣ ደቡብ ካሮላይና 200 ብሔራዊ ተጨማሪ ጥበቃ ሰራዊት፣ ኦሃዮ 150 ተጨማሪ ብሔራዊ ሰራዊት ወይም National Guard በመላክ በአብዛኛው በዲሞክራቶች እጅ የምትገኘው ዲሲን ለመቆጣጠር እንደሚተባበሩም አስታውቀዋል።
የአማራ ፋኖ ብሔራዊ ኃይል በደቡብ አማራ ቀጠና አሳምነው እዝ ለ3 ተከታታይ ቀናት ያደረገውን ውጊያ ተከትሎ በጠላት ላይ ድል መቀዳጀቱን አስታወቀ። የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ለተከታታይ 3 ቀናት ከአብይ አህመድ አገዛዝ ስልጣን አስጠባቂ ጦር መካከል 101ኛ፣ 102ኛና 103ኛና 104ኛ ክፍለ ጦር አየር ወለድ ኮማንዶ በአንድ አድማ ብተናና ሚሊሻ አባላት ጋር ከባድ ውጊያ አድርጎ ድል መቀዳጀቱን አስታውቋል። የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና ወታደራዊ እንቅስቃሴን በተመለከተ ዛሬ ነሐሴ 11 ቀን 2017 ዓ.ም አፋብኃ በሰጠው ዕለታዊ ማብራሪያ ፋኖ አበበ ፈንታው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ህዝብ ግንኙነት ኃላፊ በተደረጉት ወታደራዊ እንቅስቃሴዎችና ድሎች ላይ ማብራሪያ ሰጥቷል።
የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ አጼ ይኩኖ አምላክ ክፍለ ጦርና 7 ለ7 ክፍለ ጦር፣ ነጎድጓድ ክፍለ ጦር ከሶስት ክፍለ ጦሮች የተውጣጡ አሃዶች በሶስት ግንባር ማለትም በጎሎ ግንባር፣ በከርማሜ ተረተር ግንባርና ጠላት ካምፕ ድረስ ዘልቆ በመግባት፣ የጠላት ካምፕ ነው እንግዲህ በዛ ቀጠና ያለውን ሶስተኛው ግንባር፣ እዛ ድረስ ዘልቆ በመግባት ከሶስቱ ክፍለ ጦሮች የተውጣጡ አሃዶች ብርቱ ትንቅንቅና ተጋድሎ በማድረግ በጣም አመርቂ የሚባል ድል የተጎናጸፉበት ሁኔታ አለ። አጼ ይኩኖ አምላክ እና 7 ለ7 ክፍለ ጦር አሃዶች በካራ ቆሬ የጤና ጣቢያና ትምህርት ቤት እንግዲህ ተቋማቶች ላይ ምሽግ አድርጎ ሰፍሮ እንግዲህ በሁሉም ቀጠና ማለት ይቻላል ተቋማትን፣ ቤተክርስቲያን፣ መስጊድ፣ ትምህርት ቤት፣ የጤና ተቋማቶች ምናምን ሌሎችንም ምሽግ እያደረገ የከባድ መሳሪያ ማስወንጨፊያ፣ ማጥመጃ እና ለራሱም ደግሞ ምሽግ አድርጎ ፋኖ እንግዲህ ወደ መስጊድ ወደ ቤተክርስቲያን አይተው ይታወቃል። ይህን በቅርብ በምስራቅ አማራ ቀጠና ያያችሁት ነው። ከ2 ዓመት በላይ ቤተክርስቲያን ምሽግ አድርጎ እጅግ በተጠና ሁኔታ የተሰበረበት ሁኔታ አለ ምሽጉ። አሁንም በደቡብ አማራ ቀጠናም ይህንን ነው ያየነው። ትምህርት ቤትና ጤና ጣቢያን ምሽግ ሰፍሮ የኖረው ጠላት እንግዲህ ማጥቃት ተደርጎ በፓትሮልና ባይሱ ጭምር ቁስለኛዎች እያመላለሰ የዋለበት፣ በርካታ አስከሬን የቀበረበት እና መሀል ሜዳ ሆስፒታል ከ40 በላይ ቁስለኛ የገባበት፣ መቋቋም አቅቶት ደግሞ ወደ ጨፋና ኬሚሴ ከተማ የሸሸበት ሁኔታ አለ የአገዛዙ ዙፋን ጠባቂ ሰራዊት። በዚህ ግርግርና ተጋድሎ መካከል እንግዲህ አዋጅም አውጀናል። የአገዛዙ ዙፋን ጠባቂ ሰራዊት ባገኘው አጋጣሚ ሁሉ ከቻለ ጦር መሳሪያ ይዞ ካልቻለ ደግሞ በጀሌም የአማራ ፋኖ ብሔራዊ ኃይል እንዲቀላቀል፣ አጠቃላይ ፋኖ ኃይሎችን እንዲቀላቀል የሚል ጥሪ ማቅረባችን ይታወቃል። በተጋድሎ መካከል እንግዲህ ራሱን Republican Guard እያለ የሚጠራው አየር ወለድ ባለው ኃይል ማለት ነው የ101ኛ ኮር አንድ የኮማንዶ አባል ስናይፐር ይዞ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝን የተቀላቀለበት ሁኔታ። እንግዲህ እነዚህ ክፍለ ጦሮች የተውጣጡ አሃዶች ከዚሁ ከኮማንዶ ከሚባለው ከ Republican Guard ከሚባለው 101ኛ፣ 102ኛ፣ 103ኛ እና 104ኛ የኮማንዶ አሃዶች ጋር ነው ተጋድሎ እያደረገ ያለው። 105ኛው እንግዲህ ምስራቅ አማራ ቀጠና ወግዲ አካባቢ እንዳለ ይታወቃል። እነዚህ ከ101ኛ ጀምሮ እስከ 105ኛ ያሉት በሰሜኑ ጦርነት የምናውቃቸው ናቸው። ይሄ 105ኛ የሚባለው እንግዲህ ፋኖን የቀድሞ ምስራቅ አማራ ፋኖን በላጎ ተራራ ምሽግ ሲደመሰስ ከጀርባ ፋኖን በመውጋት የሚታወቅ አሃድ ነው። አሁንም ምስራቅ አማራ ቀጠና ይገኛል። አራቱ የዚህ የ Republican Guard አሃዶች እንግዲህ ከ101ኛ እስከ 104ኛ ያሉት ደቡብ አማራ ቀጠና ብርጋዴር ጄኔራል አሳምነው ጽጌ እዝ አካባቢ ነው እየተዋጉ ነው ያሉት። እነዚህን አሃዶች በርካታ ሙትና ቁስለኛ በማድረግ በመበታተን ትልቅ ድል ነው ያስመዘገበው ደቡብ አማራ ቀጠና ማለት ነው። ከዚህ ጋር ተያይዞ እንግዲህ አንድ ስናይፐር ያስኮበለሉበት ሁኔታ አለ። በርካታ ጠላት ሙትና ቁስለኛ ሆኖን ወደ ጨፋና ኬሚሴ ከተማ ብትንትን ወጥቶ የሸሸበት ሁኔታ አለ። እንግዲህ ይህንን የሰሩት የደቡብ አማራ ቀጠና አሳምነው እዝ የሶስት ክፍለ ጦር ማለት የአፄ ይኩኖ አምላክ 7 ለ7 እና ነጎድጓድ ክፍለ ጦር ከሶስቱ የተውጣጡ አሃዶች ናቸው። የደቡብ አማራ ቀጠና መረጃ ይህንን ይመስላል።
የአብይ አገዛዝ ሰሜኑን አጠፋለሁ የሚል ተጨማሪ እቅድ አውጥቶ እየተንቀሳቀሰ መሆኑ በሚገለጽበት በዚህ ወቅት በትግራይ ክልል ዛሬ የታየው የተጋሩና አማራ ፎረም የተባለው እንቅስቃሴ በማህበራዊ ሚዲያ ሰፊ መነጋገሪያ ሆነዋል። ድጋፍና ተቃውሞም አስተናግዷል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የህወሓቱን መሪ ዶክተር ደብረጽዮን ገብረ ሚካኤልን ከጥቂት ወራት በፊት አዲስ አበባ በማስጠራት ህወሓት ከፋኖም ሆነ ከኤርትራ መንግስት ጋር ትብብር የሚያደርግ ከሆነ ሰሜኑን ጋዛ አደርጋለሁ ብሎ ከመዛት አልፎ ይህንኑ ተግባራዊ ለማድረግ የሚያደርጋቸውን እንቅስቃሴዎች መሰረት በማድረግ የትግራይ ኃይሎችና ፋኖ፣ የትግራይ ኃይሎችና ኤርትራ እየተባበሩ ነው የሚል ወቀሳ ሲከተል የነበረ ሲሆን በዛሬው ዕለት በመቀሌ ሰማዕታት ሐውልት ፊት ለፊት የተወሰኑ ሰዎች የኢትዮጵያን ባንዲራና የህወሓትን አርማ ያለበትን የትግራይ ክልል ባንዲራ ይዘው አደባባይ መታየታቸው ተጋሩና አማራ ፎረም የሚል መፈክር ይዘው መውጣታቸው ሰፊ መነጋገሪያ ሆነዋል። የህወሓት መሪዎች በተደጋጋሚ ልሙጥ የሚሉትና ባንዲራውን ተከትሎ ጥላቻቸውን ሲገልጹበት የነበረው አረንጓዴ፣ ቢጫ፣ ቀይ የኢትዮጵያ ባንዲራ የአማራ ባንዲራ ብቻ አድርጎ ለማሳየት የተደረገው እንቅስቃሴ ከቀናነት አስተሳሰብ ወይስ መሰረታዊ የሆነው የህወሓት አመለካከት አልተለወጠም የሚሉ ቅሬታዎች የተነሱ ሲሆን ለዚህ ባንዲራ የአማራ ህዝብ ብቻ ሳይሆን የትግራይ ህዝብም ሌላውም የኢትዮጵያ ህዝብ በአድዋና በማይጨውና ከሶማሌ ጋር በነበሩ ወረራዎች በጋራ የሞቱበት የተዋደቁበትና የአገሪቱ ባንዲራ የሁሉም ባንዲራ ሲሆን ህወሓት አረንጓዴ፣ ቢጫ፣ ቀይ ልሙጥ ሲለው የነበረውን ባንዲራ የአማራ ብቻ አድርጎ ለማቅረብ የሄደበት እንቅስቃሴ የዛሬውን እንቅስቃሴ ያደረጉ ግለሰቦችም የዚሁ አስተሳሰብ ሰለባ ሆነዋል ወይም ህወሓት አዟቸው የተፈጸመ ነው ከሚሉ አስተያየቶች ጨምሮ ሰሜኑን ቆርጬ እጥላለሁ፣ አጠፋለሁ የሚለው አብይ አህመድን እቅድ የተገነዘቡ ፖለቲከኞች ለመንቃት ሞክረዋል። የትግራይና የአማራ ህዝብ መካከል ከፖለቲካ አጋፋሪዎቹ ውጪ በህዝብ መካከል ልዩነት የለም። የአማራ ህዝብና የኦሮሞ፣ የአማራ ህዝብና ሌላውም ህዝብ መካከል ልዩነት የለም። ችግር ፈጣሪዎቹ ፖለቲከኞች ናቸው ከተባለ የዛሬውም እንቅስቃሴ ለትብብርና አንዱ ለአንዱ ችግር ለመድረስ የመጣበትን የጋራ የህልውና አደጋ ለመመከት ቢያንስ ወደ ጎን ላለመዋጋት ትልቅ መነሻ ነው የሚሉ አስተያየቶች የሚሰጡትን ያህል ከዚህ ቀደም አብይ አህመድ ወደ ስልጣን ከመምጣቱ በፊት ኦሮማራ በሚል ሰረገላ የተጀመረው ትብብር ህወሓትን ወደ መቀሌ ከሸኘ በኋላ ከህወሓትም የከፋ ዘረኛና ጨፍጫፊ አገዛዝ ተግባራዊ የሆነበት በኦሮሞ ብልጽግና ኦነግ ኃይል የተመራው አገዛዝ 4 ኪሎ የገባበትን ሂደት የፈጠረ በመሆኑ ከዚያ ሂደት መማር ያስፈልጋል የሚሉ ወቀሳና አስተያየቶችም ተከትለው ቀርበዋል። አንዳንዶች የፋኖ እንቅስቃሴና ትግል ያመጣቸው ውጤቶች መካከል እንደ አንድ በጎ እርምጃ የሚታይና የአማራ ህዝብን በጥላቻ ትርክት በከፍተኛ ደረጃ ሌላውም ኢትዮጵያ እንዲጠላ ያደረጉ የትግራይ ፖለቲካ ልሂቃን ወደ ልቦናቸው ለመመለስ የሚያደርጉት እንቅስቃሴ ጅማሮ አድርገው ለማቅረብ የሞከሩም አሉ። የአማራና የትግራይ ህዝብ ሁለቱም ህዝቦች የጋራ የደህንነት ስጋት ያለባቸው መሆኑ ከጊዜ ወደ ጊዜ ግልጽ እየሆነ የመጣበት አብይ ዳግም ወረራ ለማድረግና እስከ ኤርትራ ድረስ በሚዘረጋውም ወረራ ሰሜኑን ቆርጬ እጥላለሁ የሚለው እቅዱ አካል በመሆኑ ትብብሩ ላያስገርም ይችላል የሚሉ አስተያየቶች የተሰጡ ሲሆን የኢትዮጵያ ባንዲራ ለትግራይ ህዝብም ቢሆን አዲስ አይደለም። የትግራይ ህዝብ በይፋ እንዲመርጥ እድል ቢሰጠው የኢትዮጵያ ባንዲራ እንደሚመርጥ ጥርጥር የለም የሚሉ አስተያየቶችም ተከትለው ቀርበዋል። ዛሬ በመቀሌ በዚህ እንቅስቃሴ ውስጥ የተሳተፉትን የትግራይ ጊዜያዊ አስተዳደር ፖሊሶች በመኪና ሰብስበው አስረዋቸዋል የሚሉ አስተያየቶች ማምሻውን ተከትለው የቀረቡ ሲሆን በእርግጥም እንቅስቃሴው ከህወሓትና በህወሓት ቁጥጥር ስር ካለው ከትግራይ ጊዜያዊ አስተዳደር ውጭ የተደረገ ከሆነ ትልቅ የትብብር መነሻና በር ከፋች መሆኑንም አስተያየት እየተሰጠ ይገኛል። የህወሓትን እንቅስቃሴ ዛሬም በጥርጣሬ ማየት ይገባል። ሂደቱም የህወሓት የፖለቲካ ድራማ አካል ነው ብለው ለማጣጣል የሞከሩንም አስተውለናል።
በቀድሞ በኢትዮጵያ መንግስት በመከላከያ ሚኒስቴር ምክትል ሚኒስትር የነበሩት ሜጀር ጀነራል መስፍን ገብረ ቃል ከዚህ ዓለም ድካም አረፉ። በፋሽስት ጣሊያን ዘመን ታላቅ ኢትዮጵያዊ ገድል ከፈጸሙት አርበኞች መካከል አንዱ የሆኑት ደጃዝማችም ገብረ ቃል ደበሳይ ልጅ የነበሩት በኤርትራም የተወለዱት ሜጀር ጀነራል መስፍን በወታደራዊው ዓለም በሐረር የመኮንኖች አካዳሚ በምክትል መቶ አለቅነት ማዕረግ ከመመረቃቸውም በተጨማሪ በእንግሊዙም ሳንድኸርስት ወታደራዊ አካዳሚ ውስጥ በመግባትም በመጀመሪያ ከተመረቁትም ጥቂት የኢትዮጵያ መከላከያ መኮንኖች መካከል ተጠቃሽ ናቸው። የአርበኛ ልጅ የሆኑት ሜጀር ጀነራል መስፍን ኢትዮጵያ በሶማሊያ ወራሪ ኃይል በተወረረችበት ወቅት ከአባታቸው የወረሱትን ጀግንነት በመከተል የወራሪው የዚያድ ባሬ ጦርን አይቀጡ ቅጣት በመቅጣት ሽንፈትም እንዲከናነብ ካደረጉ የቁርጥ ቀን የኢትዮጵያ ልጆች መካከል ተጠቃሽ መሆናቸው ለዚህም ገድላቸው የክብር ሜዳሊያ መሸለማቸው ገድለ ታሪካቸው ይዘክራል። ኢትዮጵያም በሰሜን በኩል ጥቃት በተሰነዘረባት ወቅት በኤርትራ ውስጥ ከሚንቀሳቀሰው ከሻቢያ ጋር ሲደረግ በነበረው ጦርነትም በከረንና የተለያዩ አውደ ግንባሮች በወታደራዊ አመራር ያገለገሉት ሜጀር ጀነራል መስፍን በኮሎኔል መንግስቱ ኃይለ ማርያም ይመራ የነበረው ወታደራዊ አገዛዝ ስልጣኑ እየተዳከመ በመጣበት በመጨረሻው ምዕራፍ ላይ በኤርትራም ታጣቂ ቡድን ወይም ሻቢያና በኢትዮጵያ መንግስት መካከል በእንግሊዝ ሎንዶን በተካሄደው የሰላም ድርድር ላይ የኢትዮጵያ ልዑካን ቡድንን ከመሩት ወታደራዊ ባለስልጣናት መካከል አንዱ እንደነበሩም ታውቋል። ላለፉት 34 ዓመታት ኑሯቸውን በእንግሊዝ ሎንዶን ከተማ ያደረጉት የ90 ዓመቱ ሜጀር ጀነራል መስፍን ገብረ ቃል በአዲስ አበባ ዩኒቨርሲቲ በሕግ ትምህርት የመጀመሪያ ዲግሪ ከመመረቃቸውን ባሻገር በስደቱ ዓለም በሎንዶኑ የኪንግስ ዎር ኮሌጅ በዶክትሬት ማዕረግም ተመርቀዋል። ሀገራቸው ኢትዮጵያን ለመጎብኘት ምኞት ቢኖራቸውም በተለያዩ የጤናና የተለያዩ ችግሮች ምክንያት ያልተሳካላቸው ሜጀር ጀነራል መስፍን ገብረ ቃል ባለትዳርና የአራት ልጆችም አባት እንደነበሩ መረጃዎችም ይጠቁማሉ። የሜጀር ጀነራል መስፍን ዜና እረፍትን ተከትሎ የቀድሞው የእርዳታ ማስተባበሪያ ኮሚሽን ኮሚሽነር በኤርትራም የዋና ሹም የነበሩትም ሻለቃ ዳዊት ወልደ ጊዮርጊስን ጨምሮ በርካታ ጓዶቻቸውና አድናቂዎቻቸው ነፍስ ይማር፣ ለቤተሰቦቻቸው መጽናናት ይሁን የሚሉ መልእክቶችን ማስተላለፋቸውን ከወጡት መረጃዎች ለማወቅም ተችሏል።
የዩክሬኑ ፕሬዝዳንት ዳግም ወደ አሜሪካ መጥተው ከፕሬዝዳንት ትራምፕ ጋር ይወያያሉ። ሩሲያ ጦርነቱ እንዳያበቃ ጉዳዩን እያወሳሰበች ነው የሚል ወቀሳም አቅርበዋል። ከአሜሪካው ፕሬዝዳንት ዶናልድ ትራምፕና ከሩሲያው ፕሬዝዳንት ቭላዲሚር ፑቲን የአላስካ ግንኙነት በኋላ የዩክሬኑ ፕሬዝዳንት በማህበራዊ ገጻቸው በሰጡት አስተያየት ሩሲያ የተኩስ አቁም ስምምነት አለመቀበሏ ጦርነትን ለማቆም የሚደረገውን ጥረት እያወሳሰበው ይገኛል በማለት ወቀሳ አቅርበዋል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ በኤክስ ወይም ትዊተር ገጻቸው በለጠፉት ጽሁፍ ሩሲያ በርካታ የተኩስ አቁም ጥሪዎችን ውድቅ ስታደርግ መቆየቷን ገልጸው ግድያውን መቼ እንደምታቆም ገና አለመወሰኗን ተመልክተናል። ይህ ሁኔታውን ያወሳስበዋል ብለዋል። ሰኞ ወደ ዋሽንግተን ዲሲ ይመጣሉ ተብለው የሚጠበቀው የዩክሬኑ ፕሬዝዳንት ፕሬዝዳንት ትራምፕን የሚያገኙ ሲሆን ትራምፕ በበኩላቸው የሰላም ስምምነቱ እንዲቀበል ጠይቃለሁ ማለታቸውም ተዘግበዋል። ትራምፕ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በአላስካ ከተገናኙ በኋላ በዩክሬን ጊዜያዊ የተኩስ አቁም ስምምነት እንዲደረግ የሚለውን ሀሳባቸውን በመተው ዘላቂ የሰላም ስምምነት ለማድረግ እንደሚፈልጉ የገለጹ ሲሆን ፕሬዝዳንቱ የአቋም ለውጥ በማድረግ አርብ የተካሄደውን የመሪዎቹን ስብሰባ ተከትሎ በትሩዝ ሶሻል ሚዲያ ገጻቸው ላይ በሩሲያና በዩክሬን መካከል ያለውን አሰቃቂ ጦርነት ለማስቆም ምርጡ መንገድ ያሉ ሲሆን የተኩስ አቁም ስምምነት ብዙ ጊዜ አይዘልቅም ሲሉም ተችተዋል። ትራምፕ ከፑቲን ጋር ያደረጉት ስብሰባ በኋላ የዩክሬኑ ፕሬዝዳንት በስልክ ያገኟቸው ሲሆን እውነተኛና ዘላቂ ሰላም እንዲሰፍን ጥሪ በማቅረብ ተኩስ መቆም እንዲሁም ግድያ ማብቃት አለበት በማለት የበኩላቸውን ጥያቄ ለፕሬዝዳንት ትራምፕ ማቅረባቸው ታውቋል። በዩክሬን በኩል አስተማማኝ የሆነ የደህንነት ዋስትናና በክሬምሊን ከተያዙ ግዛቶች ታፍነዋል ያሏቸው ህጻናት እንዲመለሱ የጠየቁት የዩክሬኑ ፕሬዝዳንት የትራምፕ አስተያየት የዩክሬንና የሩሲያ ጦርነት እንዲቆም ያላቸው አቋም ላይ ሙሉ በሙሉ ለውጥ ማድረጋቸውን የሚያሳይ ሲሆን አርብ ዕለት ፑቲንን ከማግኘታቸው በፊት በፍጥነት የተኩስ አቁም እንዲደረግ እንደሚፈልጉ መናገራቸው አይዘነጋም። ይህ በእንዲህ እንዳለ የፕሬዝዳንት ትራምፕና የሩሲያውን ፕሬዝዳንት ቭላዲሚር ፑቲን ንግግርን ውይይትን ተከትሎ በይፋ የተሰጠ መግለጫ ባይኖርም ፑቲን ዩክሬን የዶኔትስክን ግዛት አካል ከሆነችው ዶንባስ እንድትወጣ የሚጠይቅ የሰላም ስምምነት ለትራምፕ ማቅረባቸው ተገልጿል። በምላሹ ሩሲያ በዛፓሮዚያና ኬርሰን ባሉት አካባቢዎች ወታደሮቿ ባሉበት እንዲቆሙ ለማድረግ አማራጭ ሀሳብ ማቅረቧን የሚጠቅሱ መረጃዎችም ወጥተዋል። ሩሲያ እንደ አውሮፓ አቆጣጠር በ2014 ዓ.ም ክሬሚያን ከዩክሬን በህገወጥ መንገድ ከወሰደች ከ8 ዓመታት በኋላ በሀገሪቱ ላይ ሙሉ ወረራ የፈጸመች ሲሆን ከወረራው በኋላ ዶንባስና አብዛኛውን ሉሃንስክን እንዲሁም 70% የሚሆነው የዶኔትስክ ግዛት መቆጣጠሩ አይዘነጋም። የቢቢሲ አሜሪካ አጋር ሲቢኤስ የዲፕሎማቲክ ምንጮች ጠቅሶ ባወጣው ተጨማሪ መረጃ የአውሮፓ ዲፕሎማቶች ትራምፕ ሰኞ ዕለት ዜሌንስኪ ከሩሲያው ፕሬዝዳንት ጋር ተወያይተውባቸው ሊሆን የሚችሉ ጉዳዮች ላይ እንዲስማሙ ግፊት ሊያደርጉ ይችላል የሚል ስጋታቸውን ከወዲሁ ገልጸዋል። ትራምፕ ከጉባኤው በኋላ ለአውሮፓ መሪዎች በስልክ እንደተናገሩት ፑቲን አንዳንድ ለውጦችን እንደሚያደርጉ መናገራቸው፣ ነገር ግን ምን እንደሆኑ ሳይገልጹ መቅረታቸውም ተዘግበዋል። አርብ የተካሄደው የትራምፕና ፑቲን ስብሰባን ተከትሎ ከፎክስ ኒውስ ጋር ፕሬዚዳንት ትራምፕ ባደረጉት ቃለመጠይቅ ለዩክሬኑ ፕሬዚዳንት ምን አይነት ምክር ይሰጣሉ ተብለው ለቀረበላቸው ጥያቄ ተስማማ ሲሉ ምላሽ ሰጥተዋል። ሩሲያ በጣም ትልቅ ሀያል አገር ናት እና እነሱ ግን አይደሉም በማለት ፕሬዚዳንት ትራምፕ ቀደም ሲል ፑቲን ጦርነቱን ለማቆም የማይስማሙ ከሆነ በጣም ከባድ ቅጣት ይጠብቃቸዋል ካሉት ዛቻ ጋር ተቃራኒ ነው የተባለ አስተያየታቸውን ሰጥተዋል። ከዚህ ቀደም የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ ዋይት ሀውስ በተገኙበት ወቅት ፕሬዚዳንት ትራምፕ በጽህፈት ቤታቸው ጋዜጠኞች ፊት ለፊት ማፋጠጣቸውና ተገቢውን ቦታ አለመስጠታቸው ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።